ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንኳን ሰላም መጣችሁ። ሁላችሁም welcome ብያለሁ። ሐረግ ድራማ የምትከታተሉ ሁላችሁም ክፍል 37 ተለቋል ማለት ነው። Part 37 ጠብቆ የነበራችሁ ሐረግን የምትወዱ፣ ሐረግ ድራማ እንግዲህ ዘና ፈታ የሚያደርግ እውነተኛ ታሪክ ላይ የተመሰረተ ምርጥ አስተማሪ ድራማ ነው ማለት ነው። ሁላችሁም እንደምታውቁት ኤፍራታን የምትወዱ ሁላችሁም like እያደረጋችሁ ሀሳብ አስተያየት ስጡበት ማለት ነው። ሐረግ ድራማ፣ ከሐረግ ድራማ ምን ተማራችሁ? ከናታን፣ ከኤፍራታን፣ በአጠቃላይ ከሚሳተፉት ተዋናዮች በሙሉ ሐረግ ድራማ ላይ በጣም አሪፍ አድርገው ነው የሚሰሩት ማለት ነው። ከሐረግ ድራማ ተዋናዮች ለእናንተ በጣም best የምትሉትን በዛው ሀሳብ አስተያየት መስጠት ይቻላል። በዚህ ቻናል የተለያዩ ነገሮች የምታገኙበት ብዙ ነገሮች ጠቃሚ መረጃዎች አሉ ማለት ነው። ቪዲዮዎች አሉ፣ ካላያችሁ እዩት፣ በጣም ትወዱታላችሁ። ምርጥ አስተማሪ ድራማዎች ሐረግና የዋዳን የምትወዱ ሁላችሁም ሰላማችሁ ብዝት ይበል በያላችሁበት። ውድ የተወደዳችሁ የተከበራችሁ ሰላማችሁ ይብዛ። በድጋሜ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። ሀሳብ አስተያየቶች ስለምትሰጡንም ከልብ እናመሰግናለን ማለት ነው። Comment ላይ ሀሳብ አስተያየታችሁን ስለምትሰጡ፣ ቤተሰብ ያልሆናችሁ ቤተሰብ ስለምታደርጉ ሁላችሁም ማለት ነው። በአጠቃላይ ስለምትሰጡት ሀሳብ አስተያየትም እናመሰግናለን። ሐረግ የምትወዱ እንግዲህ ቀጣይ ክፍል እስከሚለቀቅ በተስፋ እንጠብቃለን እና በጣም ብዙ አስተማሪ ድራማ ነው ማለት ነው። ትዕግስትን ትማሩበታላችሁ። ሰዎች በትዕግስት ብዙ ነገሮችን ማትረፍ እንደሚችሉ፣ ትዕግስተኛ መሆን በጣም ትልቅ ጸጋ እንደሆነ ብዙ ነገሮችን የምንማርበት አስተማሪ ድራማ ነው ማለት ነው። ብዙዎቻችሁ ታውቁታላችሁ። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላማችሁ ብዝት ይበል። ክፍል 37 ያላያችሁ እዩት ማለት ነው። እናመሰግናለን።